በ2019 አርሰናል ከተመለከታቸው ተጫዋቾች መካከል በቀዳሚነት ይነሳ የነበረ ነው። አሁን አርሰናል በ2025/26 ውድድር ዓመት ሁለተኛ ፈራሚ ሆኖ የተረጋገጠው ማርቲን ዙቢሜንዲ። ብዙዎቻችሁ ይህንን ላታስታውሱ ትችላላችሁ። እንደነ አሌክዛንደር አይዛክ፣ ማርቲን ኦዴጋርድ እና በተመሳሳይ የአሁኑ የአርሰናል የአማካይ ስፍራ ተጫዋች ሆኖ ወደ ክለቡ የተቀላቀለው ማርቲን ዙቢሜንዲ አርሰናል ሶስቱንም ተጫዋቾች ተመልክቶ ከሶስቱ ውስጥ ቢያንስ ቢያንስ ሁለቱን በይፋ ማስፈረሙን ያረጋገጠበትን የአንድሪያ ቤርታን ቆይታን እየተመለከትን እንገኛለን። እንደምታስታውሱት አርሰናል በቀዳሚነት ለምሳሌ አሌክዛንደር አይሳክ ወደ ኒውካስል ከማቅናቱ በፊት ሊያስፈርሟቸው ከሚፈልጓቸው ተጫዋቾች መካከል አንዱ እንደነበረ በርካቶቻችን የምናስታውሰው ጉዳይ ነው። ከዛ በኋላ ግን ኒውካስሎች በተሻለ መልኩ ለተጫዋቹ ያቀረቡትን ጥያቄ ተከትሎ ተጫዋቹ ወደ አርሰናል ከመምጣት ይልቅ ወደ ኒውካስል ያቀናበትን መንገድ ተመልክተናል። አሁን አሁን እንኳን ሊቨርፑል በተሻለ መልኩ ተጫዋቹን የመግዛት እድል ካላቸው ክለቦች መካከል በቀዳሚነት ይነሳል። ግን ይህም ቢሆን በይፋ ለኒውካስል ዩናይትድ ተጫዋች ማዘዋወር የሚፈልግ ክለብ ይፋ የሆነ ጥያቄ አላቀረበም። አርሰናል በውድድር ዓመቱ በጣም ሲፈልጋቸው ከነበሩ ተጫዋቾች መካከል ቀደም ሲል እንዳልነው ከ2019 ጀምሮ ሲከታተሉ የነበረውን ተጫዋች ወደ ክለቡ በሚቀጥሉት 5 ዓመታት በክለቡ ውስጥ እንዲቆይ በ60 ሚሊዮን ፓውንድ ወደ ክለቡ ማምጣቱን ይፋ አድርጓል። 65 ሚሊዮን ዩሮ ነው በፓውንድ ደረጃ ተጫዋቹ ወደ 55.8 ሚሊዮን ፓውንድ ለተጫዋቹ አርሰናል ያወጣው ገንዘብ ወይም የተጫዋቹ ውል ማፍረሻ እንደሆነ የተረጋገጠ ዝውውር እንደነበረ ለበርካታ ጊዜያቶች ሲነሱ ከነበሩ ምናልባት በአሰልቺነታቸውም ጭምር ከምናስታውሳቸው ዝውውሮች ውስጥ አንዱ ማለት የምንችለውን ዝውውር አርሰናል አጠናቋል። ይሄኛው ዝውውር በዚህኛው የአንድሪያ ቤርታ የዝውውር ጊዜ ብቻ አልነበረም አርሰናል ሲፈልገው እንደነበረው። በ2024 የአርሰናል sporting director ሆነው ሲያገለግሉ የነበሩት ኤዱ ጋስፐር ወደ ሪያል ሶሲዳድ አቅንተው ነበር። በተለይ ሁለት ተጫዋቾችን ፍለጋ ነበር ወደዛ ማቅናት የቻሉት። አንዱ ማርቲን ዙቢሜንዲ ሲሆን ሌላኛው ሚኬል ሜሪኖን ነበር። ቀደም ሲል እንዳልናችሁ ከ12 ወራት በፊት ሜሪኖን ወደ ክለባቸው ማምጣት የቻሉበትንም ሁኔታ ነበር የተመለከትነው። ከ12 ወራት በኋላ ደግሞ ይሄኛውን ወሳኙን ተጫዋች ወደ ክለባቸው ማምጣት የቻሉበትንም ጭምር እድል ፈጥሯል። የሚኬል አርቴታ ቡድን በቀጥታ ቶማስ ፓርቴንና ጆርጊኒሆን መተካት የሚችል ወሳኝ የሚባል የአማካይ ስፍራ ተጫዋች ወደ ክለባቸው ቀላቅሏል። ምንም ጥያቄ የለውም። ቶማስ ፓርቴ በአርሰናል ቤት ውስጥ ፍጹም አስደናቂ ከሚባሉ የቡድኑ ቁልፍ ተጫዋቾች መካከል አንዱ ነው። እሱን በቀላሉ እንደው እንዲሁ መተካት የሚቻልበት እድል ያለ አይመስልም። አሁን ደግሞ ከዚህኛው ባሻገር በጣም ወጣት የሚባል typical የእሱን አይነት ባህሪ ያለው በአርሰናል ቀጣዮቹ ዓመታት ውስጥ ቁልፍ ሚና ይኖራቸዋል ተብለው ከሚጠበቁ ተጫዋቾች መካከል አንዱ ወደ አርሰናል ቤት ውስጥ መምጣት የቻለበትንም እድል ፈጥሮለታል። ይሄ ለአንድሪያ ቤርታ የተሳካ የዝውውር ጊዜ ብለን እንድንጠቅሰው የሚያስችል ይመስላል። ከመጡ እንግዲህ ወራቶች ናቸው። በአርሰናል የመጀመሪያ የዝውውር ቆይታቸውን ነው እንግዲህ እያከናወኑ የሚገኙት። በእነዚህ የዝውውር ቆይታዎች ደግሞ ምናልባትም ጥሩ ጥሩ የሚባሉ ዝውውሮችን ለማከናወን በጣም የተቃረቡ ይመስላሉ። ክርስቲያን ኖርጋርድን አጠናቀዋል። ከዛ ባለፈ ኬፓ አሪዛባላጋን በ5 ሚሊዮን ፓውንድ ብቻ ወደ ክለቡ አምጥተዋል። አሁን ደግሞ ተስፋ ከሚጣልባቸው የዣቪ አሎንሶን አይነት የጨዋታ color አላቸው ተብለው ከሚጠቀሱ ተጫዋቾች መካከል አንዱ የሆነውን የማርቲን ዙቢሜንዲን ዝውውር አጠናቋል። በሚቀጥሉት ዓመታት በሚኬል አርቴታ ቡድን ውስጥ አይነኬ ከሚባሉ ድንቅ ተጫዋቾች መካከል የመሆን እድሉ በጣም ሰፊ ሰፊ እንደሆነ በደንብ መግለጽ የምንችለውን አይነት ተጫዋች ወደ ቡድናቸው መቀላቀል የቻሉበትን ቆይታ እየተመለከትን ነው። ብዙ የጉዳት አይነት ስታቲስቲክስ የሚነሳበት ተጫዋች አይደለም። ከ2020 ጀምሮ በዚህኛው ዋናው ቡድን ውስጥ የመጫወትን እድል ካገኘበት ቅጽበት ጀምሮ በቡድን ውስጥ ቁልፍ ከሚባሉት ውስጥ አንዱ ነው። አሁን ይህንን ዝውውር አጠናቋል። ከትላንት ወዲያ በነበረው የአርሰናል የለንደን ቆይታ ማለት ነው ተጫዋቹ በይፋ ክለቡን መቀላቀሉን ካረጋገጡት ውስጥ አንዱ ሆኗል። ሌላኛው በሰበር ዜናነቱ እንግዲህ እኛም ያጋራናችሁ የቪክተር ጊዮኬሬሽ ጉዳይ ነው። ራሳቸው አንድሪያ ቤርታ ወደ ፖርቹጋል በረራ አድርገዋል። እንግዲህ የኛውን ዝውውር ለማጠናቀቅ ባሳለፍነው ሳምንት የፊት ለፊት ቆይታዎችን ወይም ውይይቶችን ለማድረግ ከስፖርቲንግ ሰዎች ጋር ንግግር እያደረጉ ነው የሚገኙት ተብሏል። እንግዲህ ይሄኛውን ዝውውር ማጠናቀቅ በጣም ትልቅ የቤት ስራ ነው እንግዲህ የሚጠበቅባቸው።
ምናልባት በዝውውሩ ሂደቱ ላይ ይህንን ዝውውር የሚያሳኩ ከሆነ ባሳለፍነው የውድድር ዓመት ካይ ሃቨርትዝ፣ ቡካዮ ሳካ፣ ከዛ ባለፈ ዴክላን ራይስ፣ ማርቲኔሊ በጋራ ሆኖ ጋብርኤል ሄሱስን ጨምሮ በጋራ ያስቆጠሯቸው ጎሎች 53 ብቻ ነበሩ። ቪክተር ጊዮኬሬሽ ብቻውን ባሳለፍነው የውድድር ዓመት 54 ጎሎችን አስቆጥሯል። ይህ ብቻውን ያሳለፍነው የውድድር ዓመት የተጫዋቹን ስታቲስቲክስ በተመለከተ በጣም pure የሆነ classic የጎል አስቆጣሪ ተጫዋች ወደ ቡድናቸው መቀላቀል የሚችሉበት እድል አለ። እንደነ ዳቪድ ኦርንስቴን ዘገባም ከሆነ በተጫዋቹ በኩል አሁንም በቀዳሚነት አርሰናልን የመቀላቀል ፍላጎት ብቻ እንዳለው እንዲሁም እየተገለጸ የሚገኘው። ምናልባት አስቂኝ ከሆኑ መረጃዎች ውስጥ አንዱ እኔም የተመለከትኩት በግሌ ከፍቅረኛው ጋር ተለያይቷል የሚሉ መረጃዎች እየወጡ ነው የሚገኙት። ለዚህ ምክንያት ተደርጎ የተነሳ የሚገኘው ሙሉ በሙሉ የተጫዋቹ ትኩረት አርሰናልና አርሰናል ብቻ እንደሆነ መረጃዎች ይጠቁማሉ። እና ቪክተር ጊዮኬሬሽ በዚህኛው ውድድር ዘመን አርሰናልን የሚቀላቀልበት እድል ሰፊ ነው። ቫራንዳሽ የክለቡ sporting director ሆነው እያገለገሉ የሚገኙ በስፖርቲንግ ለተጫዋቹ በይፋ የጠየቁ ጥያቄ ከ70 ሚሊዮን ፓውንድ በፍጹም የማይወርድ ገንዘብ እንደሆነ በስፖርቲንግ በኩል ይፋ ተደርጓል። ተጫዋቹ ወደ ክለቡ እንደማይመለስ ይፋ አድርጓል። ለልምምድ ተጫዋቹ ለስፖርቲንግ ከዚህ በኋላ መጫወት እንደማይፈልግ ይፋ አድርጓል። So በቀጣይ የሚጠበቀው ተጫዋቹን መሸጥ ነው። ተጫዋቹ ሲሸጥ ወደ አርሰናል ይመጣል። ታዲያ ወደ አርሰናል ሲመጣ አርሰናል 70 ሚሊዮን ፓውንድ ብቻ ለተጫዋቹ መክፈል ነው ቀጣዩ ከአርሰናል በኩል የሚጠበቀው የቤት ስራ። እና ይሄኛው ዝውውር በተመሳሳይ የጊዜ ጉዳይ ብቻ ነው ከአርሰናል በኩል የሚጠበቀው እንጂ አርሰናል ዝውውሩን ለማጠናቀቅ በፍጹም እንደማይቸገር በደንብ እየተገለጸ ነው የሚገኘው። ከዚህኛው ጋር ተያይዞ አርሰናል ኤቤሬቺ ኤዜን ሌላው በዝውውሩ ሂደቱ ላይ ሊያስፈርማቸው ከሚፈልጋቸው ክለቦች ተጫዋቾች መካከል አንዱ ነው። አንዱ ለክሪስታል ፓላስ በአርሰናል በኩል ይህንን ተጫዋች ማዘዋወር የሚፈልግበትን ጉዳይ ከተስማሙ በኋላ ይህንን ተጫዋች ለማዘዋወር በአርሰናል በኩል የሚከፍለው የ financial fair play ጥያቄ ስለሚነሳበት እንዲሁም የ profit sustainability rule ን ሕግ ስለሚጥስ አርሰናል ትርፍና ኪሳራውን ማለት ነው ለክሪስታል ፓላስ ክፍያዎቹን በ installment በሶስት ጊዜ ክፍያዎች ለክሪስታል ፓላስ መክፈል እንደሚፈልግ ነው የተገለጸው። 60 ሚሊዮን ፓውንድ የተጫዋቹ ውል ማፍረሻ ነው። አርሰናል በሶስቴ ክፍያ 20 ሚሊዮን ፓውንዶች እያደረገ ለክሪስታል ፓላስ ክፍያውን በመፈጸም ኤቤሬቺ ኤዜን ወደ አርሰናል የማምጣት ቀዳሚ እቅድ እንዳለው ነው የተነገረ የሚገኘው። ይህኛው ከተሳካላቸው በግሌ እስካሁን ከፈጸሟቸው ዝውውሮችም በጣም ምርጡን የዝውውር ሂደት በአንድሪያ ቤርታ በኩል ይከተላሉ የሚለውን ስትራቴጂ እንድናጤነው የሚያግዝ ይመስለኛል። ምክንያቱም ክሪስታል ፓላስ ይህንን ተጫዋች ሲያጣ በጣም ትልቅ huge investment ብቻ ሳይሆን በጣም ትልቅ የሚባልን talent ነው። በፕሪሚየር ሊጉ ለመቆየት የሚያግዛቸው ነው። ግን ደግሞ ገንዘቡ በጣም ትንሽ የሚባል አይደለም። ምናልባት እንዲህ አይነት mid table ላይ የሚገኙ ክለቦች ተጫዋቾችን ዋጋቸውን በማናር ከተጫዋቾቹ የሚያገኟቸውን ገንዘቦች ወደ ካዝናቸው ውስጥ በመክተት ብቻ ሳይሆን ከዚህኛው ባሻገር reinvestment በማድረግ ሌሎች ተጫዋቾችንም ጭምር እንዲገዙ የሚያግዛቸው ገንዘብ በመሆኑ ኒውካስል ምናልባት ቢበዛ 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 በሁለቴ ክፍያ፣ ከዛ ውጪ በሶስቴ ክፍያ ውስጥ ይሄኛው የተጫዋቹ የዝውውር ሂደት ላይ ይስማማል ተብሎ expect አይደረግም። በአርሰናል በኩል ግን የሚጠበቀው ቀዳሚው priority ተጫዋቹን በሶስቴ ዝውውር በሶስቴ ክፍያ ወደ ኤምሬትስ የማምጣት ፍላጎት እንዳለ ነው እንግዲህ አሁን ላይ የወጡ ያሉ መረጃዎች የሚጠቁሙት። ሚጉኤል ዴላኒ ነው ይህንን መረጃ ይዞት የወጣው። በአርሰናል በኩል እንግዲህ ከተሳካላቸው ኤቤሬቺ ኤዜን በዚህኛው ዝውውር ላይ ወደ ክለባቸው መምጣት ይፈልጋሉ። ቀዳሚው ምርጫም ጭምር ተብሎ የተነሳው አርሰናል ምንም አይነት የተጫዋች ሽያጭ በክለብ ውስጥ ሳያከናውን ነው ተብሏል። ለምሳሌ ማርቲኔሊ አንዱ ነው ወደ አልናስር እየተባለ የሚገኘው፣ በፍጹም የተጫዋች በክለቡ በኩል የመልቀቅ ፍላጎት እንደሌላቸው ተገልጿል። ታዲያ አርሰናል ያለምንም ተጫዋች ሽያጭ ኤቤሬቺ ኤዜን፣ ቪክተር ጊዮኬሬዥን፣ ማርቲን ዙቢሜንዲን፣ ኬፓ አሪዛባላጋን፣ ክሪስቲያን ኖርጋርድን በአንድ የውድድር ዓመት ማስፈረም የሚችልበት እድል ሊኖረው ይችላል ወይ ከ financial fair play ጥያቄ አንጻር የሚሉት ጉዳዮች በቀጣይ የበርካቶችን ትኩረት ከሚስቡ ጉዳዮች ውስጥ አንዱ ይሆናል። አንድሪያ ቤርታ ቡድኑን ለማጠንከር የሚችሉትን ሁሉ እያደረጉ እንደሆነ የተመለከትንባቸው እንገኛለን። ስለኚህ ሰው ከዚህ ቀደም እኛም ፕሮግራም ሰርተንባቸው እንደነበረ እናስታውሳለን። በጣም አስደናቂ የሚባሉ የዝውውር philosophy ን ከሚከተሉ ሰዎች መካከል አንዱ እንደሆኑ ይታወቃሉ እና በጣም የሚያስደንቁ ዝውውሮችን ከፈጸሙ ሰዎች መካከል አንዱ ናቸው። ከዚህ ቀደም እንደነ አንቶኒዮ ግሪዝማንን ካስፈረሙ ሰዎች መካከል አንዱ ናቸው። እንግዲህ እንደምናስታውሳቸው በጣም ስኬታማ ከሚባሉ ጁሊያን አልቫሬዝ የሳቸው ፈራሚ ነው። ሮድሪጎ ዲ ፓውል አሁን ወደ ሊዮኔል ሜሲ ወደሚጫወትበት ሜጀር ሊግ ሶከር ኢንተር ሚያሚ ካቀኑ ተጫዋቾች መካከል አንዱ ነው። ሉዊስ ሱዋሬዝ የሳቸው ፈራሚ ከሆኑ ተጫዋቾች መካከል በቀዳሚነት ይነሳሉ። ስኬታማ ከሚባሉ የእሳቸው ፈራሚ ተጫዋቾች መካከልም ጭምር ይጠቀስላቸዋል። በተለይ በአትሌቲኮ ዲ ማድሪድ የነበራቸው ቆይታ እንዲህ አይነት አስደናቂ የሚባሉ ዝውውሮችንም ጭምር የፈጸሙባቸው ዓመታት ናቸው። አርሰናል ከመጡ በኋላ ደግሞ እነዚህን ዝውውሮች እያስመለከቱን ይገኛሉ። በቀጣይ በዚህ ቡድን ውስጥ እነማንን ያመጣሉ የሚለው ጉዳይ ይጠበቃል። ምናልባት አልተሳካላቸውም ተብለው ከሚጠቀሱ ዝውውሮቻቸው ውስጥ ደግሞ ዦ ፌሊክስ ከቤኔፊካ ወደ አትሌቲኮ ማድሪድ ያመጡበት 126 ሚሊዮን ፓውንድ ዩሮ የወጣበት ዝውውር ደግሞ በቀዳሚነት የሚነሳ ነው። እኚህ ሰው በአርሰናል የመጀመሪያ ትላልቅ የቤት ስራዎቻቸውን በእንዲህ አይነት መልኩ የተወጡ ነው የሚገኙት። ዙቢሜንዲ ሁለተኛው ፈራሚያቸው ሆኗል። ቀጣይ ደግሞ ጊዮኬሬሽ ሶስተኛ ፈራሚያቸው የሚሆንበት እድል በሰፊው እየተነሳ ነው የሚገኘው።